ውድ ቤተሰቦቼ እንዴት ናችሁ? ደህና ናቸው? እኔ ያለው እግዚአብሔር ይመስገን። ውዶቼ አሁን ሱቅ እየሄድኩ ነው፣ ጎመን ልገዛ ማለት ነው። እና የምሄደው ብቻዬን ነኝ። ምን አሰብኩ መሰላችሁ? ፋኖስ እኛ ቤት አሁን እየመጣ ስለሆነ prank ላረጋችሁ አሰብኩኝ። Prank ኡ ምንድን ነው? እኔ አሁን ወደ ቤት እመለሳለሁ ማለት ነው። ወደ ቤት ስመለስ ኮንትሮሉ ብፌ ውስጥ እደብቃለሁ ካሜራውን እደብቅና ፋኖስ እኔ ቤት ስመጣ የግድ ሱቅ ሳይደርስ ወደ ቤት አይመጣም። ምክንያቱም ሱቅ እንዳለው check አድርጎ ውጭ ማለት ነው። በዛን ሰዓት ለወንድሜ ልክ የሆነ ወንድ ከመጣ ንገረኝ ብየዋለሁ። ፋኖስን ስለሚያውቅ ይነግረኛል ማለት ነው። ሲነግረኝ እኔ ምን አደርጋለሁ? ወዲያውኑ ወደ ሽንት ቤት ምናምን ሄጄ እደበቃለሁ ማለት ነው። ፋኖስ ወደ ቤት እንድገባ። ፋኖስ ከገባ በኋላ እኔ የት ሄዳለሁ? ጎመን ልገዛ ዝም ብዬ ማለት ነው። ጎመን ገዝቼ እመጣለሁ። ከዛን ስመጣ ምናምን እነሱ ቁጭ ብሎ ሲያወሩ እንዴት ሰው በሌለበት መጣክ ምናምን ብዬ ከፋኖስና ከሳምሪ ጋር፣ ሳምሪን ደግሞ ሰው በሌለበት በሰው ቤት እንዴት ሰውን ታስገበለች ምናምን ብዬ አቀውጣለሁ ማለት ነው። ያለውን አብረን እናያለን። ይሳካል ብዬ ተስፋ አደርጋለሁ። ካሜራው ምናምን አቀራርቤ ያለው ግን on ለማድረግ ቀስ ብዬ ብርጭቆ እንደሚወስድ ሰው ነው። ሌላ ቦታ ምንም ሊመቸኝ አልቻለም ማለት ነው። ግን አሁን on አድርጌ ሱቅ እየሄድኩ ነው ምናምን ብዬ ብር እንደወሰደ ሰው መስዬ ወጣለው ማለት ነው። እሺ እና አብራችሁኝ ሁኑ። አሁን ዝም ብዬ ነው የወጣሁት። ሱቅ ደርሼ እመለሳለሁ። የአሁኑን ግን ተመልሼ ደግሞ የሆነ ነገር ገዛለሁ ማለት ነው።
የለችም።
እንዴት ነሽ? ደህና ነሽ? እንዴት ነው? እንዴት ነው ቆይታ? እንኳን ደህና መጣሽ ብያለሁ። እንዴት ነሽ? ባባ እንዴት ነው?
ወደ ውስጥ እንዴ?
አዎ እዚህ ነው።
ለምን እዚህ?
ትንሽ ስመጣ ደክሞኛል። ገባ ይላል አይደል መንገዱ? እየተራመድኩኝ መጣሁ።
ውስጥ ውስጡን ጋሪ ምናምን በጋሪ ነው የሚኬደው እናንተ ጋር አብዛኛው።
አዎ ውስጥ ለውስጥ እና እንዴት ነው?
አለሁ።
ሰላም ነው?
ደህና ነህ?
ሻሼ እንዴት ናት?
ሻሼ ብርድ ነው። አልወጣሁም አላውቅም። ውስጥ ውጭ እንግዲህ ያለውን ነገር አሁን ልታሳዩኝ አይደል?
አይዞሽ እናሳይሻለን። ብሬሽ ወዴት ሄዳ ነው? ሱቅ ስሄድ የለችም አሉ።
እኔ እንጃ። አሁን ቆይ እንትን ጎመን ነው ልግዛ ብላ ነበር የወጣችው። ምን እንደሆነች አላውቅም።
እና እንዴት ነው?
ሱቅም ብቅ ትላለች። ታችኛው ሱቅ ነው ሱቅ እዚህ ጋር ስለሆነ።
አይ አሁን እኮ ሂጅ brother ነው ያለው።
አዎ ሰሞኑን እየሰራሁ ነበረ። እኔ ይኸውልህ ነጋዴ ሆኜ ቪዲዮ ላይ ታያለህ።
አዎ እኔማ እኔ ብሬሽን ስትከፍት ሳምሪን በዛው ከፈተችው ስል ለካ
ቪዲዮዬን እና አንድ አይነት ነው ምናምን እያሉ ነበረ። ግን አጋጣሚ ሆኖ እንግዲህ እኔ አይደለም።
አይ ጥሩ እይታ ስበሽ ነበር።
ያናድዳል።
ጥሩ እይታ ታይቷል።
አዎ ስራዬን በዚህ አጋጣሚ እንደሚወዱ ምናምን
የእኛ ሰው ስራ ያደንቃል።
ስራ ብሰራ እንደሚወዱ ምናምን ተረድቻለሁ።
እና እንዴት ነው ቆይታ ሻሸመኔ ላይ ብርድ ነው አልሽ? አዎ ሰሞኑን ዳመና ምናምን ነው።
ብዙም አይደለም ማለት ትናንትና ወጣ ብለን ነበር ትንሽ ቅርብ ቦታ ግን ቤት ውስጥ ምናምን ብዙም አይደለም።
አዎ ብርድ ክረምትም አይደል?
ከኛ አይብስም እንደ እኛ እኮ በዚህ ነው የሚታወቀው በብርድ።
ደብረ ብርሃን
በጣም ነው የሚበርደው።
እኔ ቤት እዛ የለውም።
የአረቄ ሀገር ነው ምናምን No ከዚህ አሁን እኩል ስለሆነ ይሄን ያክል እንትን አይልም ብዙ ማለት ነው። አንተ ሳይሆን ቆላ ላይ የሚኖሩ ሰዎች ምናምን ሙቀታማ ሀገር ላይ የሚኖሩ ሰዎች እንጂ አሁን ከዚህ ከብርድ ሀገር ሄደህ እኛ ጋር ልትሞት። ኧረ
ኧረ እኛ ጋር እኮ ቋሚ አይደለም ይዋዥቃል።
ወይኔ የመጣው ልጅ ግን በጣም ሙቀት ነበር።
አዎ ነበር።
ባይገርምህ ይሄን ለብሼ የመጣው ስመጣ እራሱ ከላይ ማለት ነው።
ብርዱን ፈርተሽ ነው?
አዎ ከቤት ስወጣ ጠዋት 12 ሰዓት ነበር የወጣሁት እና ይሄን ለብሼ ወጣሁ። እዚህ ስመጣ እዚህ ጋር የሆነች ልጅ አግኝቼ ከመኪና ውስጥ አብራኝ የመጣች ማለት ነው። ከዛ ከልጅ ጋር እየተደዋወሉ እዚህ ጋር አስቀምጫት ምናምን አለቻት። ከዛ የሆነ ጋሪ ነው ምናምን የሚቆም የሚወርድበት እንደዚህ ወደ ምን አውቃለሁ እኔ ምን ብትለኝ ምን አውቅልሃለሁ።
ቢራቢሮ ልትሆኒ ነው?
ከዛ እዛ ድረስ ቆምን። ወንድሟ ላከችልኝ መጣሁ ማለት ነው።
እና ያው ከአብርሽ ጋር ባለሱቅ ሆናችኋል።
አዎ
የምትካፈሉ ነው እንግዲህ።
መካፈል ግድ ነው ግድ ነው።
እንግዲህ ሱቁ የማን እንደሆነ አሁን ጋር ልናጣራ ነው።
አይ የለም፣ ያ የኔ ሱቅ ነው። አንተ ዝም ብለህ ስሜን አታጥፋ።
እኮ እኔም እኮ ብሬሽም የኔ ነው አለች፣ አንቺም እንግዲህ የማን እንደሆነ ገና እናጣራለን። እና ቆይታ አሪፍ ነው።
አለን ብቻ።
ያው እኔም እኮ መጥቼ ሳላያችሁ ቀረሁ፣ ጠፋሁ።
እና አሁን ስንተኛ ቀን ነው ዛሬ? 5 ቀን ምናምን 4 ቀን ከዛ በላይ አንተ ሲጀመር ያው እኔ እንደው መተህ ቀድመህ ታገኛለህ ብዬ ሳስብ ጭራሽ የለም።
እንዴ።
አቤት።
ኧረ ማን የነገረኝ?
ጎመን አጣሁ።
ፍሬሽ እንዴት ነሽ?
ደህና ነህ ወይ?
ሰላም ነሽ?
አለ መች መተህ ነው?
አሁን ከደቂቃዎች።
አሁን? እኔ ራሴ እኮ ቆየሁ ከወጣሁ።
መጣ ምናምን አንቺም ቆየሽ፣ ብዙም አልቆየም።
አዎ፣ ሱቅም አልነበርሽም። ወደ ሱቅ ሄጄ ነበር።
ሱቅ አይ ሌላ ቦታ በዛ ሂጅ እቺን ይዤ መጣሁ። አይሻት ያሰብኩት ነገር
ወይኔ ዝም ብሎ።
እና ደህና ነህ?
አለ ይመስገን። ሱቅ ሲሄድ ወንድምሽ ነው ቤት ናሰብ፣ ቤት ስመጣ ደግሞ ባባ።
እና አትደውልልኝም እንዴ? ሰው በሌለበት ቤት ገብታችሁ ምንድን ነው የምታወሩት? እሷ ፍራሽ ላይ አንተ ወንበር ላይ።
እንግዲህ ፍራሽና ወንበር ላይ ምንም እንደማይደረግ ጨዋታ ነው እንጂ ሌላ ምን ይደረጋል?
እሱነት የምር ቁም ነገር እናውራ ከተባለ ሳምሪ ሰው ስመጣ ቢያንስ ሰው መጣ or የሆነ ነገር አይባልም።
አንዳንዴ
ቁጭ ብለሽ በሩን ዘግታችሁ የምታወሩት ምን ነገር የምልህ እኔ እኮ የተኛች ነው የመሰለኝ።
ይቅር ይበልሽ አንቺ በር
ዩቱብ ላይ እኮ ብዙ አይወራም አይደል? ዩቱብ ላይ እኮ እንደዚህ እንደ ጨዋታ አይመችም።
አዎ እንደ ማለት
እንደዚህ ስትገናኝ እንደምታወሪ ዩቱብ ላይ አታወሪም። ስለዚህ ስለ ዩቱቡ እዚህ እንዴት ነው አገሩ
ከዛ ውጪ ያክል እንትን አይልም።
አይ አይደለም አይደለም አይደለም፣ እሱነት አይደለም።
ምናምን እየጠየኳት
አንቺ አሁን እንግዳ ነሽ ለቤቱ አይደለም? እንግዳ ሆነሽ ሰው ገብቶ ወንድ ልጅ ቤት ገብቶ እንደዚህ ሲያወራሽ ዝም ማለትሽ ተገቢ አይደለም። በእኔ አስተሳሰብ እኔ ፋኖስ ከአንዴም ስንቴ እኔ ጋር መጥቷል። አንድም ቀን እንደዚህ ቤት አስገብቼው በር መለስ አድርጌ ምናምን አረብስ ነው።
እንዴ እና ታዲያ ከኔ በላይ አንቺ እሱን ታውቂዋለሽ። እኔ በምን ቤት እንዲገባ ትፈልጊ አትፈልጊ እኔ በምን አውቃለሁ? ሲመጣ ዝም ብዬ እንትን አልኩኝ፣ መጣ፣ ተቀበልኩት። በቃ ስለሚያውቅ ራሱ ነው ቀጥ ብሎ አይደል የመጣው። ስለዚህ ምንድን ነው ማለት በር ጠብቃት ምናምን
ከረበሽኳችሁ እሺ ልውጣ፣ ይቅርታ አድርጌ።
ወዴት ወዴት ነው ነገሩ? ወዴት ወዴት ነው ነገሩ?
ይቅር ይበልሽ።
Okay ሁለታችሁም እኩል ነው እንዴ? ለካስ ምስቁት ጭራሽ።
እንዴ የሚያስቅ ነገር ስታወሪ ታዲያ አልሳቅ ይባላል እንዴ?
አይደለማ ገርሞኝ ነው ያንተ። እሺ አንተ እንኳን ቤቴን ስለምታውቅ የእሷ ዝም ብሎ ሰውን አስገብቶ እንትን ማለት ነው የገረመኝ።
አሁን
ወዴት ወዴት ነው አለ። የምርሽ ነው እንዴ አንቺ? እኔ እኮ አንዳንዴ
እና ቀልዳለሁ እንዴ? ቀልጄ አውቃለሁ ሲጀምር ምን ማለት ነው የምርሽን ነው ምናምን። አንቺ ደግሞ ምን ማለት ነው የምርሽን ነው?
አይ እንዴ እኔ ምን አውቃለሁ?
ስለዚህ እንዴ ነገሩ
አይ ክኒቶ ቀዳሽለት?
አልቀዳሁም። አሁን አይደል የመጣው ሲጀመር መጣ ቁጭ አለ በቃ። ከዛ ሰላም ምናምን ተባባልን።
እና ብርጭቆ የማን ነው? ብርጭቆ የማን ነው?
አንዱ የኔ አንዱ የኔ ባባ ወደዛ ሄዳ አልሄድም ሲጀመር።
Okay ወደዚህ እንድገባ ነበር የፈለግሽው ወይ? ሳምሪ ግን ምን አይነት ልጅ ነሽ? የምር እንግድነት ሰው ቢመጣ እኔ አንቺን ብሆን ማለት ነው ሰላም ነውና ውጭ በር ላይ አናግረዋለሁ። ማለት እንደዚህ አስገብቼ በነፃነት ፍራሽ ላይ ተቀምጬ አጠገቤ እንደዚህ ወንድ ተቀምጦ አላደርገውም።
እንዴት የወንድ አለርጂ ካለባት እንዴ ምን
እኔ መነኩሴ ነኝ እንዴ ወንድ እንትን መጥቶ ምናምን እንትን የምለው?
ምን ማለት ነው?
መነኩሴ መሆን አለመሆን አይደለም፣ በቃ እኔ የማደርገውን ነው የምነግርሽ። ወይ ታሪክ! አይ ያንተም የሚባስ እንጂ ሁለታችሁም ግን ገርማችሁኛል። የምር።
ምን ማለት ነው? እኔ ምን ማድረግ አለብኝ?
አይ ሁሌም ስትመጣ ትደውልልኛል። ለምን አልደወልክልኝም ዛሬ?
ሱቅ ነው እኮ የምመጣው ሁሌ እኮ ሱቅ ነሽ ወይ ብዬ እደውልልሻለሁ።
እኮ ሱቅ ነው፣ ትክክል፣ ሱቅ ነው የምትመጣው እኮ።
ሰሞኑን እኮ እንደሚመጣ ነግሮኛል።
አሁን ግን ከትናንት ወዲያ ደውዬልሽ ምንድን ነው ያልኩሽ?
ምናልባት
አትወጡም ወይ ስል አልወጣም አላልሽም? ስለዚህ ሱቅ ነኝ፣ ቤቴን ሸኝቻታለሁ፣ ማንም የለኝም አልሽ። ስለዚህ መጣሁ።
እኮ ቤቴን ሸኝቻታለሁ፣ ማንም የለኝም፣ በቃ ሱቅ ነኝ። ተመቻችሁ እናንተ ቤት።
ኦ፣ ጎንደር አለ ሰውዬው።
ኧረ እኔ ነገር አልፈልግም። ወይ
ነገር አይደለም። የሆነ ነገር ሲነገርሽ ደግሞ ነገር ነገር አትበሪ ሳምሪ፣ ይቅርታ አድርጊልኝና ማለት እኔ እንደ ማንኛውም ሰው ሆዴ ውስጥ እኮ ይዤ ማበጥ or ማኩረፍ ምናምን ከብዶኝ አይደለም፣ ግን ያለውን ነገር ላውራ በማለት ነው። ግን ከሁለታችሁም ስላልጠበቅኩ ነው ትንሽም የከፋኝ ደግሞ ማለት አንተም ሰው በሌለበት ከእሷ ጋር እሷም ደግሞ ከአንተ ጋር ብቻ ከማማገጥ አይተናነስም ስራችሁ።
ደሜን አታብይ። እንትን እያለ አሁን ወደ እንትን እየሄድኩ ነው
አይ ለማንኛውም ምናልባት መምጣቴ ስህተት ከሆነ ይቅርታ፣ ግን ደውዬልሽ ነበር።
ምን እየተጻጻፋችሁ ነው እንደዚሁ በዚሁ?
ላሳይሽ እንዴ?
አይ አንተ ስጽፍ እሷ ጎንበስ ስትገርም ነው።
አይ comment እየመለስኩ ነው እኔ።
ማለት እኛ ይሄንን አሁን እንደዚህ ሌላ ነገር
መብታችሁ እኮ ነው። እኔ አይመለከተኝም ሲጀምር፣ ግን ትንሽ በቤቴ ስለሆነ ደብሮኝ ነው እንጂ።
No አሁን ሌላው ነገር ቀላል ነው። እኔ ነኝ አይደል የመጣሁት? እኔ ነኝ አይደል የመጣሁት? ስህተቱ የእኔ ነው።
ዞሮ ዞሮ ግን ከትናንት በስቲያ ምንድን ነው እመጣለሁ እሺ ተባብለን አውርተን ነው የዘጋሁት። ያ ከሆነ ግን አይ ነው በቃ።
ስህተቱ እኮ መምጣት ሳይሆን ስህተቱ መምጣት አይደለም።
እና እሺ አንቺ አሁን ቆየሽ እዛ
ቆየሁኝ፣ አትደውይልኝ። ጊዜው እኮ ሰጥቷል። አስር እየተደዋወልን አይደለም? ለምን አልደወልሽም?
ታዲያ ይሄንን አንቺ ታውቂዋለሽ አይደል? ከእኔ በላይ ማለት ነው።
አውቀዋለሁ።
ይሄ ይፈጠራል
እሺ አውቀዋለሁ። እሺ ምን ቡና አፈላሽ ወይ ነገር ሰጠሽ?
አንዴ ብዬ ነው ቡና አፍልቼ የምሰጠው?
ምን ላይ ነበርሽ?
በማላውቀው ቤት ምን ብዬ ነው እዚህ ጋር
የማታውቂው ቤት ለምን አስገባሽው?
እንዴ? ምን ብዬ ነው በር ላይ ቆም የምለው? እሺ በር ላይ አሁን እንደዚህ ዝም ብለሽ አይ ቆይ ብር ስለሌለ እዛ ጋር ጠብቃት ይባላል። የምታውቂውን ሰው አይ በአንቺ ቦታ
አንድ እሱ አይ እኔ የማደርገውን እኮ ነው ይሄ አይደለም።
እኔ ግን ያን አላደርግም።
በሰው ቤት እኮ በራሴ ቤት ከአንዴም ሶስቴ መጥቶ አላስገባሁትም።
እኔ ያን አላውቅማ።
አይሽ የዛን ያክል አላስገባሁትም። ምክንያቱም እኔ ወንድ ልጅ ብቻውን መጥቶ ለምን አስገባዋለሁ? አይታወቅም። መሳሳት እኮ አለ።
እንዴ ለምን አንቺ የራስሽ አቋም እንጂ መሳሳት ጨራሽ።
ዞሮ ዞሮ በቃ ይሄን ሁሉ እኮ የሚያናግርም እንደዚህ የሚያስተሳስብም ነገር አልነበረም። ግን ዞሮ ዞሮ መምጣቴ ስህተት ከሆነ እኔ ቀላል ነው። ለማንኛውም እኔ ልሂድ፣ ምክንያቱም መምጣቴ ከሆነ መሄዴ ደግሞ ምናልባት ጭቅጭቁን
አይ አይ ይልቁንስ እኔ ልውጣላችሁ እናንተ ተጫወቱ
ይሻላል።
ጉድ ፈላ።
ለማንኛውም ሳምሪ በቃ እንደዋወላለን። እሺ ብርሽ ደውይልኝ፣ ስትረጋጉ ደውሉልኝ።
ችግር የለውም።
ምን ማለት ነው ስትረጋጉ?
አይ እንደዚህ እኔም ልሂድ። እንደዚህ አሁን በእንደዚህ አይነት ንግግር ውስጥ ብዙ መቆየት ወደ ጭቅጭቅ ነው የሚያመራው። እንዴ
አይ ማመን እኮ እናንተ ፋንታ ነው። አጥፍተናል ብላችሁ እንደማመን
ኧረ ችግር የለውም።
እንግዲህ
እኔም እሄዳለሁ ነገ ጠዋት በቃ።
ነገ አይደለም ለምን አሁን አትሄጂም?
አይ አሁን እኮ የሚያስኬድም ምንም አይደለም። ግን ያው በቃ ለማንኛውም እናንተ
እንዴ ነገ ጠዋት ሄደን
አይ ማለት አንተ ከእኔ በላይ የምታውቀው እሷ ናት።
አውሩ። እኔ አሁን አትሂጂ አትሂጂ
ገባ? ስለዚህ እኔ ይሄን ያክል እንደዚህ ያስከፋል ብዬም አይደለም። ምን ሊደረግስ ይችላል?
ያስከፋኝም ነገርኳችሁ በቃ።
እሺ በቃ ለማንኛውም thank you እናመሰግናለን። ባይሆን እንደ ባህላችን ቡና ጠጡ ነበር የሚባለው።
አይ ማለት ነበረባት ማለት ቆየ ከመጣ ካለ ማለት ነበረባት።
አይ እኔ አልቆየም። ሲጀመር እሱ አልቆየም። አንቺ ነሽ ሄደሽ የቆየሽ እንጂ እሱ ገና አሁን መምጣቱ ነው። ባባ ራሱ መጠየቅ ትችያለሽ። አሁን ነው
አይ ዞሮ ዞሮ ስጀምር እንደ ባህሉ ቡና ጠጣ ነበር። ግን ያው thank you ምናልባት የኔ ስህተት ነው፣ ወደዚህ መምጣት አልነበረብኝም። ለማንኛውም በቃ ስትወጡ ደውሉልኝ፣ እመጣለሁ። Thank you anyway አመሰግናለሁ።
ሳምሪ ተናዳለች። ሰራ ሰራ ሳምሪ የምር
ዞር በይ። እኔ አልስቅም።
ሳቂ በል።
አልስቅም። መሳቅ ጥርሴ እንትን
ግን ገምተሻል?
አይ አልገመትኩም። ግን ሲጀመር
የምር አሁንም ተናዳለች ልጅቷ ሳምሪ።
በቃ እኔ ነገ ወደ ሀገሬ እኔ እንደዚህ አይነት ነገር ነው አልፈልግም።
Prank
በልብሽ ያሰብሽውን ነገር ነው እንጂ አሁን እሱ መጣ ብለሽ ምናምን
ፋኖስ ፋኖስ ይቅርታ ይቅርታ፣ ሰላም በለኝ ከእንደገና። አንተ ተናደዋል። እሱም በተራው ተታርቀናል።
ልውጣላችሁ አለች እኮ ደፋር።
ግን እውነት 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 ቁም ነገር እናውራና ገምታችሁኝ ነበር?
እንዴት ነው የምገምትሽ? እኔ እንትን እያልኩ ነበረ።
ምን?
ስልክ እያወራሁ ነው። ምንድን ነው የወጣሽው መጣሁ ብለሽ ውጪ ማለት ነው ነበር።
እኮ እሱን እንዳለ አድማጮች ያውቃሉ፣ ያረኩትን ሁሉ እነሱ ያውቃሉ። ግን ሳምሪ ቆዳዋ ተገፈፈ ፈጣሪ ትዕግስቱን ስጠኝ ትለኝ። ከስር ከስር ሳቄ ስመጣ ደግሞ ወደዛ እየዞርኩ እኮ ነው። እና guys ተሳክቶልኛል። ፋኖስ ያው እንዳበጠ ነው። አሁንም ያው ከስልኩ ጋር ነው። ፋኖስ ገምተ ነበር?
እኔ የመጣሁት ማንም በሌለበት ሳምሪና ባባ።
ወይኔ ደበረው የምር ነገር።
ቀረበልክ። ሁለተኛ እንዳመጣ አይገርምም? ምክሬ ነው። እኔ እንግዲህ
እኔ ድሮም prank ምንትን ነገር አልወድም።
Prank by the way በጣም የሚጠላው መስራት የማይፈልግ ምሰራ ሰው የማይመቸው። ታዲያ prank ማታ ምን ምን ስትይ ነበር አልከኝ?
አዎ አንቺ ማታ ቪዲዮ
Prank የሚሆን ቪዲዮ አትስሩ።
እኔ አስቢ ከደብረ ብርሃን ድረስ በቃ ሂጂ እያልሽኝ ስለሆነ እኔ ነገ እሄዳለሁ።
የማይሆን prank አትስሩ ማለት ይሄ እኮ ቀለል ያለ prank ነው። ይሄ እኮ prank ም አይባልም።
ወንድ ልጅ ታጋሽ ስለሆነ እንጂ እኔ
ግን የምር ተናዳል። ይኸው ደም ስሩ እንዳለ ወጥቷል።
ያሰብኩት እኔ ሲጀመር እኔና ስሚ እኔ ያሰብኩት እኔና ፋኖስ በቃ ባሌ ሚስት እያልን ስለምንጫወት ምናምን ያን ነገር
እኮ ለዛ እኮ ነው ነግሬያቸዋለሁ ለአድማጮች። ማለት እንደዚህ አይነት ቀልድ ስለምንቀልድ ደግሞ ንኦል በቀደም ምን አለ፣ ፋኖስን ታገኛላችሁ ምናምን እንዴ ፍቅረኛሞች እኮ ናቸው ምናምን
እያለችላችሁ እናንተ ምዬ ምዬ ኧረ ይቅር ይበልሽ ምናምን እኔ
እንደዛ ብዬ ደግሞ ነገሩን በጣም እንትን ስላደረኩኝ በቃ እያችሁት ወይኔ ከሳች ደግሞ ሸሸ።
በቃ ቻው ቻው።
አዎ ከዛ ምግብ የለም።
ከሳች አይኗን ወይኔ ጉዴ!
ስምሽን ነው የማጠፋው ገና።
ካሁን በኋላ የምበላው መቅረጽ አለብኝ። አልተቻለም።
የለም፣ አታበላኝም፣ አታጠጣኝም። ለዛው ማደራ ደግሞ ጨርሶ አስገባሽ ቡና እንደማፈላ ነገር እባክሽ ወደዛ ካሜራ መውሰድ።
በቃ ቻው። አንተ ቆይ ተረጋጋ እንጂ።
Like ምናምን እንዳታረጉ እሺ። Like፣ share፣ subscribe በፍጹም እንዳታረጉ።
እንግዲህ አሁን እቺ prank ዘና ዘና ካላረገቻችሁ አታርጉ።
ይሄ ቪዲዮ
የእሷን ምክር እንዴ prank ነው እየተባለ ትላለች እንዴ።
በቃ የራስሽ ጉዳይ። አላውቅም።